አርዕስተ ዜና። በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የኡለማ ጉባኤ ሶስተኛ ዓመት አንደኛ መደበኛ ጠቅላላ ጉባኤ አካሄደ። በአዲስ አበባ ከተማ አስተዳደር ገቢዎች ቢሮ በመዲናዋ 429,829 ግብር ከፋዮች የቤትና ቦታ ግብር ይከፍላሉ ሲልም ይጠበቃል ብሎ ተናገረ። በኢትዮጵያና ኬንያ ድንበር አካባቢ በተፈጸሙ ጥቃት 13 ኢትዮጵያውያን ተገደሉ። ሐማስ የእስራኤል ፍልስጤማውያን እስረኞችን የመልቀቅ ሂደት ማራዘሟን ውሳኔ ኮነነ። እስራኤልና አውሮፓ በጋዛ የድህረ ጦርነት ጉዳይ ሊወያዩ ነው ተባለ። በረመዳን ወር ኡምራ ማድረግ የሚፈልጉ ምዕመናን የማጅራት ገትር በሽታ መከላከያ ክትባት መውሰድ እንዳለባቸው ተገልጿል። ኤርዶጋን በሶሪያ ደማስቆ ለሚገኘው ጥንታዊ መስጂድ የመስገጃ ምንጣፍም ልከዋል። የቀድሞ የእግር ኳሱ ተጫዋች ሜሱት ኦዚል የቱርክ ፖለቲካን ተቀላቀለ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ ተመልካቾቻችን፣ የነጃሺ መረጃችን ጀምሯል። ከመረጃዎቹ ጋር ኢማም አህመድ ነኝ። ቀዳሚ ወዳደረግነው መረጃ ስናመራ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የኡለማዎች ጉባኤ ሶስተኛ ዓመት አንደኛ መደበኛ ጠቅላላ ጉባኤ በስታይ ኢዚ ሆቴል እየተካሄደ ነው። ጉባኤው የ2 ቀናት ቆይታ እንደሚኖረው የተገለጸ ሲሆን በተለያዩ ሃይማኖታዊ ጉዳዮች፣ ማህበራዊ፣ ኢኮኖሚያዊ እንዲሁም ሀገራዊ ፋይዳ ባላቸው ጉዳዮች ላይ በስፋት ውይይት ያደርጋልም ተብሏል። በጉባኤው ላይ የሚቀርቡ ሪፖርቶችም ተገምግመዋል። በጸደቁት ላይ የቀጣይ 6 ወራት እቅድና በጉባኤው ለታቀዱ ተግባራት ማስፈጸሚያ የሚሆን በጀት ያጸድቃል ተብሎም ይጠበቃል። በዛሬው በስቴ ኢዚ ሆቴል በተዘጋጀው የኡለማዎች ጠቅላላ ጉባኤ ላይ ከሁሉም የሀገሪቱ አካባቢዎች የተውጣጡ ኡለማዎች፣ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋን ጨምሮ የክልሉ መጅሊስ አመራሮችም ተገኝተዋል። የጠቅላይ ምክር ቤቱ ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ በመድረኩ ባስተላለፉት መልእክት በተለያዩ የሀገሪቱ አካባቢዎች የሚታዩ አለመግባባቶችን በመፍታት ረገድ ኡለማዎች አበክረው መስራት ይገባቸዋል ሲልም አስገንዝበዋል። ጉባኤው በታላቁ ረመዳን ወር ዋዜማ ላይ የሚካሄድ መሆኑ ለየት እንደሚያደርገው አንስተው እንደ ወትሮው ሁሉ ወሩን በመተጋገዝ በአብሮነት ህዝበ ሙስሊሙ ሊያሳልፈው ይገባልም ብለዋል። በአዲስ አበባ ከተማ አስተዳደር ገቢዎች ቢሮ በመዲናዋ 429,829 ግብር ከፋዮች የቤትና ቦታ ግብር ክፍያ እንደሚፈጽሙ ይጠበቃል ሲልም አስታውቋል። ይሁንና እስካሁን ባለው ሂደት 228,222 ግብር ከፋዮች የቤትና ቦታ ግብር መፈጸማቸውን በመግለጽ ይህም የእቅዱ 51% መሆኑን ተናግረዋል። በዚህም ዙሪያ ዝርዝር አለን። ሀያት ከማል አሰናድተዋለች።
በተለምዶ የጣራና ግድግዳ እየተባለ የሚጠራው የቤትና ቦታ ግብር ያለ ቅጣትና ወለድ የሚከፈልበት ጊዜ እየተጠናቀቀ በመሆኑ ግብር ከፋዮች ከወዲሁ እንዲከፍሉ የአዲስ አበባ ከተማ ገቢዎች ቢሮ ጥሪውን አስተላልፏል። በአዲስ አበባ ከተማ አስተዳደር በተለምዶ የጣራና ግድግዳ እየተባለ የሚጠራው የቤትና ቦታ ግብር የሚከፍሉ ግብር ከፋዮች ግብሩ ያለ ቅጣትና ወለድ የሚከፈልበት ጊዜ እየተጠናቀቀ መሆኑን በመገንዘብ ከወዲሁ ግብራቸውን እንዲከፍሉ ቢሮ ጠይቋል። በአዲስ አበባ ከተማ አስተዳደር ገቢዎች ቢሮ የገቢ አወሳሰንና አሰባሰብ ዳይሬክተር አቶ ወንድማገኝ ካሳይ እንደገለጹት በመዲናዋ 429,829 ግብር ከፋዮች የቤትና ቦታ ግብር ክፍያ እንዲፈጽሙ ይጠበቃል። ይሁንና እስካሁን ባለው ሂደት 228,222 ግብር ከፋዮች የቤትና ቦታ ግብር መፈጸማቸውን በመግለጽ ይህም የእቅዱ 51% መሆኑን ተናግረዋል። አክለውም የቤትና ቦታ ግብራቸውን ከከፈሉ ግብር ከፋዮችም 2.24 ሚሊዮን ብር መሰብሰቡን ተናግረዋል። እንደሚታወቀው የቤትና ቦታ ግብር ከአዋጅ ከ1968 ጀምሮ በተለምዶ የአፈር፣ የቤትና ጣሪያ የሚሉና መሰል ስያሜዎች እስከ የካቲት 30 ድረስ የሚሰበሰብ የግብር አይነት መሆኑ ይታወቃል። በዚህም ዙሪያ እንግዲህ የአዲስ አበባ ከተማ አስተዳደር የጣራና የግድግዳ ግብርን የመሰብሰብ ስልጣን እንዳለውም ከንቲባ አዳነች አቤቤ ማስታወቃቸው የሚታወስ ነው። የአዲስ አበባ ከተማ አስተዳደር የጣራና የግድግዳ ግብርን የመሰብሰብ በአዋጅ የተሰጠው ስልጣን ያለው ሲሆን ይህን ግብር ከመሰብሰብ የሚከለክል ምንም አይነት ሕጋዊ አካል እንደሌለም ከንቲባ አዳነች አቤቤ አስታውቀዋል። ይህንን የተናገሩት የአዲስ አበባ ከተማ ምክር ቤት የ2017 ዓ.ም አራተኛ የስራ ዘመን ሁለተኛ መደበኛ ጉባኤውን እያካሄደ በነበረበት ወቅት ለቀረቡላቸው ጥያቄዎች በሰጡት ምላሽ ነው። ከንቲባዋ የጣራና የግድግዳ ግብርን በተመለከተ የምክር ቤት አባላት ላነሷቸው ጥያቄዎች ምላሽ የሰጡ ሲሆን የጣራና የግድግዳ ግብር በአዋጅ በ1968 ዓ.ም የወጣ አዋጅ መሆኑን አስታውሰዋል። በወቅቱ የነበረው አሰራር አሁንም እንደቀጠለ ነው ያሉት ከንቲባዋ፣ ነገር ግን የተለወጠው ወቅቱን ያገናዘበ የዋጋ ተመን ብቻ ነው ብለዋል። በተጨማሪም አዋጁ ሲወጣ የነበረው የኪራይ ዋጋና አሁን ያለው የኪራይ ዋጋ እኩል ባለመሆኑ አሁን የጨመረው ኪራዩ መሆኑን ጠቁመዋል። የከተማ አስተዳደሩ የሚያስከፍለው ግብር ግን በትክክለኛው ዋጋው ሳይሆን ለመኖሪያ ቤት የዋጋውን ግማሽ እንዲሁም ለንግድ ቤቶች 75% ብቻ እንደሆነ ከንቲባዋ አብራርተዋል። በከተማዋ በግብር ስርዓት ውስጥ ያልነበሩ በርካታ ነዋሪዎች እንደነበሩ ያስታወሱት ከንቲባ አዳነች በከተማዋ ካሉ 800 ሺህ ህንጻዎችና ቤቶች ግብር ይከፍሉ የነበሩት 120 ሺህ ብቻ እንደነበሩም ገልጸዋል።
በኢትዮጵያና ኬንያ ድንበር ላይ በሚገኙ አሳ አስጋሪዎች መካከል በተፈጠረ ግጭት ከኢትዮጵያን በኩል 13 ከኬንያ በኩል ደግሞ 20 በላይ ሰዎች የደረሱበት አለመታወቃቸው ተገልጸዋል። የደቡብ ኦሞ ዞን ዳሰነች ወረዳ አስተዳደር በግጭቱ 13 ኢትዮጵያውያን መገደላቸውና ከቤተሰብ አባላት ማረጋገጡን እስካሁን የአንድ ሰው አስክሬን ብቻ መገኘቱን ሲያስታውቅ፣ በኬንያ በኩል 22 የሚደርሱ ሰዎች የደረሱበት አለመታወቁን የኬንያ ፖሊስና የመንግስት ባለስልጣናት አስታውቀዋል። ካሳለፍነው ሳምንት ሐሙስ የካቲት 13 ቀን 2017 በአሳ ማስገር መረብ ዝርፊያ የተነሳ በዳሰነችና በቱርካን አርብቶ አደሮች መካከል የተቀሰቀሰው ግጭት ተካሮ ትላንት እሁድ ጠዋት 2 ሰዓት ጀምሮ እስከ ቀኑ 9 ሰዓት በተደረገ የተኩስ ልውውጥ ሰዎች መገደላቸውን በደቡብ ኦሞ ዞን የዳሰነች ወረዳ አስተዳዳሪ አቶ ታደለ ሀቴ ለአሜሪካን ድምጽ በስልክም ተናግረዋል። በግጭቱ 22 የሚደርሱ ኬንያውያን አርብቶ አደሮች መጥፋታቸውን የኬንያ ፖሊስና የመንግስት ባለስልጣን ማስታወቃቸውን ጠቅሶ ሮይተርስ ዘግቧል። ግጭቱ የተቀሰቀሰው በኬንያና በኢትዮጵያ ድንበር አቅራቢያ በሚገኘው የኦሞ ወንዝ አካባቢ በሚገኙ ሎፖማንካንትና ናትሪን በተባሉ ስፍራዎች እንደሆነ የኬንያ ቱርካን አውራጃ አስተዳደር ጀረማን ትላንት እሁድ በሰጡት መግለጫ አስታውቋል። በዚህ ግጭት 15 ጀልባዎች መሰረቃቸውን ከኢትዮጵያ ወገን የዳሰናች ብሔር ተወላጅ የሆኑት 6 አሳ አጥማጆች ታድገው ወደ መኖሪያቸው እንዲመለሱ ማድረጉን የቱርካና አውራጃ ፖሊስም አብራርተዋል። የኬንያ የሀገር ውስጥ ጉዳይ ሚኒስተር በኤክስ የትስስር ገጻቸው ላይ ባሰፈሩት መልእክት መንግስት ትላንት እሁድ ተጨማሪ ኃይል ወደ ድንበር እንደሚያሰማራ ማድረጉን ጠቅሰው በሁለቱ ማህበረሰብ መካከል ሰላም ለማስፈን ከኢትዮጵያ መንግስት ጋር በጋራ እንደሚሰራም ጠቁመዋል። የእስራኤል ፍልስጤማውያን እስረኞችን መልቀቂያ ጊዜ ማራዘሟን ውሳኔ የኮነነው ሐማስ ታጋቾቹ የተለቀቁበት መንገድ አዋራጅ ነው የሚባለው ውሸት ነው፣ እስራኤል በመጀመሪያው ዙር የጋዛ ተኩስ አቁም ስምምነት የገባችውን ግዴታ ላለመፈጸም እንደ ሰበብ የተጠቀመችበት ነው ብለዋል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ውሳኔው ሆን ብሎ ስምምነቱን የመጣስ ሙከራ የሚያንጸባርቅ ግዴታ ላለመፈጸም የማይታመን መሆኑን የሚያሳይ ነው ሲል የሐማስ የፖለቲካ ቢሮ አባል ኢሳት ኢራሺቅ ባወጣው መግለጫ ተናግረዋል። ቀደም ሲል እስራኤል እስረኞቹን የመልቀቅ ሂደት ያዘገየችው ሐማስ የሚጠበቅበትን ቅድመ ሁኔታ እስከሚያሟላ እንደነበርም ገልጻለች። የኔታንያሁን ቢሮ እሁድ ዕለት ባወጣው መግለጫ ቀጣይ ታጋቾች አሳፋሪ ስነ ስርዓት ሳይካሄድ መለቀቃቸው እስከሚረጋገጥ ድረስ እስራኤል 206 ፍልስጤማውያን እስረኞችን ሳትለቅ ትቆያለችም ብለዋል። የሐማሱ አራሽ ግን ታጋቾች ሲለቀቁ የሚደረገው ስነ ስርዓት ሰብአዊና ክብር ያለው ሲሆን ትክክለኛ ስድብ እያጋጠማቸው ነው በመለቀቅ ሂደት ላይ ያሉ ፍልስጤማውያን ናቸው ብለዋል። አራሺቅ ፍልስጤማውያን እስረኞች በሚለቀቁበት ወቅት እጃቸው እንዲታሰር፣ አይናቸው እንዲሸፈን፣ ደስታቸውን እንዳይገልጹ እንደሚደረግም ተናግረዋል። ሐማስ ታጋቾችን በሚለቅበት ወቅት በህዝቡ ፊት ወደ መድረክ በማውጣት የተሰጣቸውን እንዲናገሩ ያደርጋል። የታጋቾች አስክሬን የያዙ ሳጥኖች ህዝቡ በተሰበሰበ ፊት እንዲገለጥም ይፋ ያደርጋል ተብለዋል። የእስራኤል እስረኞች የመልቀቅ ሂደት ማራዘሙን ውሳኔ የተሰማው ፍልስጤማውያን ታጣቂ ቡድን ሐማስ ባለፈው ቅዳሜ በመጀመሪያው ዙር የጋዛ ተኩስ አቁም ስምምነት መሰረት መለቀቅ ያለባቸው 6 በህይወት ያሉ ታጋቾችን ከለቀቀ በኋላ ነው። አራት እስራኤል ታጋቾች አስክሬን በሚቀጥለው ሳምንት ይለቀቃል ተብሎ ይጠበቃል። ሐማስና እስራኤል 16 ወራት ያስቆጠረውን ጦርነት ያስቆሙት በግብጽና ኳታር አደራዳሪነት የተደረሰው ተኩስ አቁም ስምምነት በመጣስ አንደኛው ሌላኛውን ሲከስም ይደመጣል።
የነጃሺ መረጃችን አሁንም እንደቀጠለ ነው። እስራኤልና አውሮፓ ጋዛን በተመለከተ የድህረ ጦርነት ጉዳዮች ላይ በብራሰልስ እንደሚመክሩ ተስማምተዋል። የሀገሪቱ የውጭ ጉዳይ ሚኒስተር እንደገለጹት ከሆነ በጋዛና ቀጠናዊ ጉዳዮች ላይ ከአውሮፓ ህብረት ከፍተኛ ባለስልጣንና ከአውሮፓ እስራኤል ህብረት ምክር ቤት አመራሮች ጋር እንደሚመክሩም ተናግረዋል። ባለፈው ወር ተግባራዊ የሆነው የጋዛ ተኩስ አቁም ስምምነት ተከትሎ የአውሮፓ ህብረት በጋዛ መልሶ ግንባታ ላይ መሳተፍ እንደሚፈልግም ገልጸዋል። በትላንትናው ዕለት የተደረገው ጉባኤ በጋዛ ሰብአዊ ጉዳዮች ላይ እንዲሁም ቅርጹ የተቀየረ በሚገኘው ቀጠና የአውሮፓና እስራኤል ግንኙነት ምን መምሰል እንደሚኖሩበት ለመነጋገር መሆኑን በአውሮፓ የእስራኤል አምባሳደር ተናግረዋል። ሮይተርስ አገኘሁት ባለው ረቂቅ ሰነድ ላይ ደግሞ የአውሮፓ ህብረት ለእስራኤል ደህንነት ድጋፍ ለማድረግ ያለውን ቁርጠኝነትና የተፈናቀሉ የጋዛ ነዋሪዎችን ወደ ቤታቸው በሰላምና በክብር እንዲመልሱ መደረግ እንደሚኖርበት አጽንኦት ይሰጣል ተብሎም ይጠበቃል። በዚህ ወር መጀመሪያ ላይ የአሜሪካ ፕሬዝዳንት ዶናልድ ትራምፕ የጋዛ ነዋሪዎችን በማፈናቀል አሜሪካ ጋዛን እንድትቆጣጠር ሀሳብ በማቅረብ የአረብ ሀገራትና ምዕራባውያንን አጋሮችን ያስቆጣ ንግግር አድርገውም ነበር። የጥቅምት 7ቱ የሐማስ ጥቃትን ተከትሎ እስራኤል በጋዛ ባወጀችው ጦርነት አውሮፓ ሁለት አይነት ሀሳብ ሲያንጸባርቁም ቆይተዋል። የሐማስን ጥቃት ሁሉም ሀገራት አውግዘው የነበረ ሲሆን ጦርነቱ እየገፋ ሲሄድ ግን አንዳንዶች ከእስራኤል ጎን ሲቆሙ፣ ሌሎች ደግሞ ግጭቱ እያደረሰ የነበረውን ውድመትና የንጹሐን ሞትን በመቃወም ቴልአቪቭን ተችተዋል። በየካቲት 2024 የስፔንና የአይርላንድ መሪዎች እስራኤል በ2000 የአውሮፓ ህብረትና የእስራኤል ማህበር ስምምነት መሰረት የሰብአዊ መብቶች ግዴታዎችን እየተወጣች እንደሆነ እንደሚገመገም ለአውሮፓ ኮሚሽን ደብዳቤ ልኳል። ነገር ግን ከሰኞ ስብሰባ በፊት የህብረቱ 27 አባል ሀገራት ከእስራኤል ጋር የሚደረገውን የትብብር መስኮች የሚያወድስና የተኩስ አቁም ዘላቂነትና አፈጻጸም ላይ ያላቸውን ስጋቶች በማሳየት የጋራ አቋምም አንጸባርቀዋል። በረመዳን ወር ኡምራ ማድረግ የሚፈልጉ ምዕመናኖች የማጅራት ገትር በሽታ መከላከያ ክትባት መውሰድ እንዳለባቸው ተገለጸ። የረመዳን ወር ኡምራ ለማድረግ የሚፈልጉ ሰዎች የማጅራት ገትር በሽታ መከላከያ ክትባት መውሰድ እንደሚያስፈልጋቸው የሳውዲ ጤና ጥበቃ ሚኒስቴር አሳስበዋል። ይህ እርምጃ የተላላፊ በሽታ ስርጭት ለመቀነስ ያለመ ነው ተብሏል። ሚኒስተሩ ምዕመናኖች ኡምራ ለማድረግ ከመጓዛቸው ቢያንስ ከ10 ቀናት በፊት ክትባቱን መውሰድ እንዳለባቸውም አስገንዝበዋል። ባለፉት 5 ዓመታት ክትባቱን የወሰዱ ሰዎች ክትባቱ በዚህ ጊዜ ውስጥ ቀጣይነት ያለው በመሆኑ እንደገና መከተብ እንደሚያስፈልጋቸው ተጠቁመዋል። እንደ ሚኒስተሩ ገለጻ የማጅራት ገትር በሽታ በመተንፈሻ አካላት ጠብታዎች በመሳም ወይም በማስነጠስ የሚተላለፍ ሲሆን ይህም አስፈላጊውን የመከላከያ እርምጃ መውሰድ ይጠበቅበታል ብለዋል። ክትባቱን ለመቀበል በኢሴቲ ማመልከቻ በኩል ቀጠሮ እንዲይዝ ተጠይቋል። ሚኒስተሩ የኡምራ ስራ በሚከናወንበት ወቅት ደህንነቱ የተጠበቀና ጤና ተሞክሮ ለማረጋገጥ የመከላከያ እርምጃዎችን ማክበር አስፈላጊ መሆኑን አሳስበዋል። ይህ መመሪያ የጤና ጥበቃ ሚኒስቴር የሀጅ ተጓዦች ጤና ለመጠበቅና የጤና ግንዛቤ ለማጎልበት ባደረገው ጥረት የተቀናጀ የጤና ስርዓት እንዲጎለብትና የህይወት ጥራት ከፍ የሚያደርግ የሚሰጠውን የጤና አገልግሎት ደረጃ ለማሻሻል የበኩሉን አስተዋጽኦ ያበረክታል። ኤርዶጋን በሶሪያ ደማስቆ ለሚገኘው ጥንታዊ መስጂድ የመስገጃ ምንጣፍ ላኩ። ኤርዶጋን በሶሪያ ደማስቆ ለሚገኘው ጥንታዊ መስጊድ የመስገጃ ምንጣፍ አበረከቱ። የተከበረው የረመዳን ወር መቃረቡን ተከትሎ በሶሪያ ደማስቆ ለሚገኘው ጥንታዊ የኡመያድ መስጂድ በአዲስ መልክ ለረመዳን አዲስ መስገጃ እየተነጠፈ ይገኛል። ዴሊ ሰባህ እንደዘገበው የመስጊድ መስገጃ ቀለም ምርጫ የተደረገው በቱርኩ ፕሬዝዳንት ረጂብ ጣይብ ኤርዶጋን እንደሆነ ተገልጿል። የአሳድ መንግስት ውድቀትን ተከትሎ በሶሪያ ዋና ከተማ ደማስቆ በሚገኘው ጥንታዊ መስጊድ በፕሬዝዳንት ረሲብ ጣይብ ኤርዶጋን የተመረጡ ምንጣፎች መስጊዱ እየተነጠፉ መሆኑ ተሰምተዋል። የበርገንዲ ቀለም ያላቸው የሱፍ ምንጣፎች ከቱርክ የተላኩ ሲሆን የምንጣፉ ቀለም የተመረጠው በፕሬዝዳንቱ መሆኑም ተነግረዋል። የመስጂዱ ምንጣፍ ረመዳን ከመግባቱ በፊት እንደሚጠናቀቅም ተገልጸዋል። አዲሶቹ ምንጣፍ የቱርክ አምባሳደር በተገኙበት በትላንትናው ዕለት ደማስቆ የደረሱ ሲሆን ምንጣፉ የሚሰራው ከቱርክ የተጓዙ ባለሙያዎች የመጀመሪያ የተርሃዊ ሰላት በዚህ ሰግደን እንመለሳለን ማለታቸውን ገልፍ ኒውስም ዘግበዋል። ምንጣፉ ከፍተኛ ጥራት ባላቸው ክሮችና በሱፍ ተጠቅመው የተሰሩ ሲሆን እያንዳንዱ ካሬ ሜትር 5 ኪሎ ግራም ይመዝናል። በአጠቃላይ 5000 ካሬ ሜትር ስፋት ያለው ሲሆን መስጂዱ ሙሉ በሙሉ እንደሚሸፍንም ተገልጿል። ንጣፉን የሚሰሩት ከቱርክ የተጓዙ ባለሙያዎች የመጀመሪያውን የተራዊ ሰላት ሰግደን እንመለሳለን ማለታቸው ነው ገልፍ ኒውስ የዘገበው። የቱርኩ ፕሬዝዳንት አዲሱን የሶሪያ ፕሬዝዳንት አህመድ አሽራዕን በቅርቡ ወደ ሀገራቸው ጋብዘው እንደነበርም ይታወሳል። በተመሳሳይ በአሜሪካ የሚንቀሳቀሰው ኢስላሚክ ፉድ ባንክ በረመዳን ወር ለኢፍጣር የሚሆኑ ምግቦችን ለጾመኞች የሚሰበስብበት ቅርጫት በተለያዩ ቦታዎች ማስቀመጡን አስታውቀዋል። የምግብ ባንኩ ያስቀመጣቸው ቅርጫቶች ብዛት 400 መሆኑ ተገልጸዋል። በተባበሩት አረብ ኤምሬት የግሉ ዘርፍ በረመዳን የግሉ ዘርፍ የስራ ሰዓት እንዲቀንስም ውሳኔ አሳልፈዋል። ሀገሪቱ እንዳሳወቀችው ሰራተኞች ቀድሞ ከሚሰሩበት የ8 ሰዓት በ2 ሰዓት ያነሰ የስራ ቆይታ ይኖራቸዋል ተብለዋል። አሰሪዎች በአንዳንድ ዘርፎች እንደ ስራ ጠባይ የሚወሰን አሰራር መዘርጋት ይችላሉም ተብለዋል። በዚህም አንዳንድ ሰራተኞች በረመዳን ከቤታቸው ሆኖ የሚሰሩበት እድል ሊኖር እንደሚችልም ገልፍ ኒውስ ዘግበዋል። በመጨረሻ በአውሮፓውያን 2023 ራሱን ከእግር ኳስ በጡረታ ያገለለው የቀድሞ እግር ኳስ ኮከብ ሜሱት ኦዚል በአዲስ መልክ ራሱን ገልጧል። የጀርመን የሪያል ማድሪድ እና የአርሰናል ኮከቡ ሜሱት ኦዚል የቱርክዬ ገዢ ፓርቲ የሆነው ኤኬ ፓርቲ ውስጥ መመረጡን ፓርቲው ይፋ አድርጓል። ሰሞኑን በአንካራ ለስምንተኛ ጊዜ በተካሄደው የቱርክዬ ኤኬ ፓርቲ ጠቅላላ ጉባኤ ላይ ሜሱት ኦዚል የማዕከላዊ ምክር ቤት አባል ሆኖ መመረጡን ነው ይፋ ያደረገው። ጀርመናዊ በ2014 የዓለም ዋንጫ አሸናፊ ሜሱት ኦዚል በእግር ኳስ ሕይወቱ ከታላላቅ ክለቦች እንዲሁም ከጀርመን ብሔራዊ ቡድን ጋር ብዙ ስኬቶችን ተቀናጅተዋል። የእግር ኳስ ሕይወቱን መጨረሻው በኢስታንቡል ያደረገው ኦዚል የረጅም ጊዜ የቱርኪ ፕሬዝዳንት ኤርዶጋን ደጋፊ እንደሆነም ይታወቃል። ኦዚል በአውሮፓውያን በ2019 ከቀድሞ ሚስ ቱርኪዬ ኤሚን ጉልሲ ጋር ባደረገው የሰርግ ስነስርዓት በወቅቱ ኤርዶጋን የእሱን ምርጥ ሰው አድርጎ መምረጡ የሚታወስ ነው። አሁን የቀድሞ የእግር ኳስ ተጫዋች ወደ ፖለቲካው ዓለም መምጣቱ ብዙ ሰዎች የሚያስገርም ቢሆንም ብዙዎች ደግሞ መልካም ምኞታቸውን የገለጹለት ይገኛሉ። ኦዚል በእግር ኳስ ሕይወቱ ከቱርክ ፕሬዝዳንት ረሲፕ ጣይብ ኤርዶጋን ጋር ባለው የቅርብ ግንኙነት ምክንያት ድጋፍም ተቃውሞም ሲገጥመው ቆይቶ በአውሮፓውያን በ2018 ከጀርመን ብሔራዊ ቡድን ራሱን ማግለሉም ይታወሳል። ለሰዓቱ የነበረን መረጃ ይህን ይመስል ነበር። ከቀሪ የነጃሺ ፕሮግራሞች ጋር ሰላም አለይኩም ወራህመቱላሂ ወበረካቱ።